እርግብ እስከ ዛሬ ስትሰራው ለነበረው ተንኮልና ሚስጥሮች እንዳለ ፍሬ እንዲያፈራላት ጫፍ ላይ ደርሶላታል። ያም የሆነበት ምክንያት ሜላት አሁን ላይ ለእሷ ቃል የገባችላት አንድ ነገር አለ። ምናልባት ከእነሱ ጋር መስማማት ካልቻልሽ የምን ቤት መከራየት ነው የምታወሪው? አንዱን ቤት ላንቺ በስምሽ ማዞር እችላለሁኝ፣ እኔ እኮ ላንቺ አላንስም ብላታለች። እርግብ የተንኮሏ ተንኮል የጀመረው አሁን ላይ ከሰላምና ከምናሴ ጋር መስማማት አልቻልኩም፣ እንዳልኩት ያው እዚህ ቤት ውስጥ ስኖር እንደ እህታቸው ወይንም እንደዚህ ትክክለኛ ስጋቸው እንደሆንኩኝ እየጠረጠሩኝ አይደለም። መጀመሪያውኑ ብቻዬን መኖር ለምጄዋለሁ። ታዲያ እኔ የመጣሁባቸው እኔ ስለሆንኩኝ እነሱ እዚህ ቤት ውስጥ እየተከፉ አብሬያቸው መኖር አልፈልግም ነበረ ለሜላት ያቀረበችላት። ሜላት በዚህ ንግግሯ ታዲያ በጣም እያዘነች ነበረ ስታወራ የነበረው። ምክንያቱም እሷን እየገፏት እንደሆነ ስላወቀችና ጥፋተኛ ናቸው ብላ ስላሰበችም አሁን ላይ ብቻሽን መኖርም ካለብሽ እኔ አንዱን ቤት በስምሽ አዞርልሻለሁ ብላ የእሷ የገዛ ወጥመዷ ውስጥ ገብታለች ማለት ነው ሜላት። በሌላ በኩል ግን አባትየው ነገሩን በጣም እየጠረጠረ ስለመጣ የአንዴና የመጨረሻ ጊዜ ማጣራቱን ስለፈለገ ያገኛቸውን ሰዎች እንዳለ መረጃ ለመሰብሰብ እየሞከረ ነው። መጀመሪያውኑ ሰራተኛዋን ቁጭ አድርጎ ሲጠይቃት ነበረ። ሰራተኛዋ ግን በዛ ሰዓት ስታስፈራራት የነበረውን ነገር ትዝ ስላላት ነገሩን በአንዴ መናገር አልፈለገችም። ባለቀ ሰዓት ግን ልትነግረው ስትል እርግብ በገዛ እጇ ወደ ቤት ውስጥ ገብታ ነገሩን አበላሽታው ራሷን አትርፋለች ማለት ነው። በሰዓቱ ግን ሰራተኛዋ ያንን ነገር ባትናገርም መልሶ እሷን መጠየቁ የማይቀር ነገር ነው። ሌላው ደግሞ እዛው ስራ ቦታዋ ድረስ ሄዶ እርግብን ሲጠይቃት ምናልባት አንቺ እውነት ካለሽ አሁን ላይ እኔ እየጠረጠርኩሽ ሳይሆን ነገሩን ቶሎ እንድንቋጨው ነው። እንደው ማንኛውም ፎቶ ሊሆን ይችላል። በልጅነትሽ ፎቶ ተነስተሽ የምታውቂ ከሆነ አንዱን ፎቶ እንድታሳይኝ ፈልጌ ነው። እርግብ ታዲያ ለዚህ ጥያቄ መልስ የላትም። ለዛ ነበረ ነገሮችን ለመሸፋፈን ሀብ ላይ ተነሳችው። በሰዓቱ አንተም እንዴት እንደዚህ ትጠረጥረኛለህ? ነገሮች እዛ ቤት ውስጥ እየተመቹኝ አይደሉም። ብዙ ሰው እየጠላኝ ነው ያለው። እኔ አብሬያችሁ ማኖር እንዳትፈልጉ ከሆነ ከቤታችሁ መውጣት እችላለሁ ነበረ መልሷ። በዛ ሰዓት ሌላ ጥያቄ ሳይጠይቃትና መልሱን ላለመመለስ ስትል እንደው ከቻልክ ከዚህ ቤት ውጣልኝ ብላ ከስራ ቦታው ልታባረረው ችላለች። እሱም ነገሩን ላለማበላሸት ስለፈለገ ብቻ ሜላት ለባሏ አንድ ነገር አስጠንቅቃለች። አሁን ላይ የፍቺውን ነገር ከተውከው ከዚህ በኋላ ግን እኔ እናንተ በሰላም መኖር አለብን። አንድ የዘጋነውንና የቋጨነውን ፋይል ድጋሚ እያነሳ ቤተሰባችንን ባትረብሸው ደስ ይለኛል ብላለች። ይህንንም ያለችበት ምክንያት በቃ እውነቱን ለማወቅ አትሞክር፣ እኔ እንደዚህ መኖርን መርጫለሁ ነበረ የሜላት መልስ። ይህንን ስትል ታዲያ እሱም በጣም ፈርቶ ስለነበረ በሁኔታው ተስማምቷል። እንደዛም ሆኖ ግን እጁን አጣጥፎ ቁጭ አላለም ነበረ። በውስጥ ነገሮችን ለማጣራት እየሞከረ ነው። ሀና ድጋሚ እዛ ቤት ውስጥ ተገኝታ ነበረ። ሰራተኛዋን አግኝታ ስታወራት ባለፈው ለምን እንደደነገጠች ስትጠይቃት ያኔ ከባዩሽ ጋር አንድ ምክንያት እንደነበራቸው ያስታውቅባት ነበረ። ታዲያ በዚህ ሰዓት የመለሰችው መልስ በውስጧም ያለችው ነገር ቢኖር እኔ እዚህ የመጣሁት ሰርቼ ለመለወጥ እንጂ ማንም አንገቴን እያነቀ ወይንም እያስፈራራኝ እንኖር አይደለም። ነገሩን በዚሁ ደብቀው አለፈች። ሀና ይሄ ጥያቄ ቢፈጥርባትም ልትወጣ ስትል ግን ድጋሚ ከአባትየው ጋር ተገናኝታ ነገሩንም እሷንም ጥያቄ ተመሳሳይ ጥያቄ ይጠይቃታል። በልጅነትሽ ፎቶ ነበረሽ ወይ? አጋጣሚ ሆኖ ግን እሷ ወደዚህ እንደመጣች ነበረ የበፊት ስልኳ የነበረውን ስልክ ተወስዶባት እንደ አዲስ ስልክ የያዘችው። በዚህም ሆኖ ግን አንዳንድ ፎቶዎች ሊጠፉ አይችሉም ብላ እሷም ስታሳየው ነበረ፣ ለምን እንደጠየቃት ባታቅም። ታዲያ ይህንን ነገር ካየ በኋላ እሱ ግን የሚፈልገውን አይነት መረጃ ከስልኳ ላይ ሳያገኝ ቀርቶ ወዲያውኑ ስልኳን ይመልስላታል። እሱ አሁንም ቢሆን ጥርጣሬው አንዲችም ቢሆን አልቀነሰም። ነገሩን እስኪደርስበት ድረስ የሚተወውም አይሆንም። ሰራተኛዋ ጋርም የጀመረው አንድ ወሬ አለ። ታዲያ የጠየቃትን ጥያቄ ለመመለስ ስትል ጀምራለት እንደሆነ አውቋል። ይሄኔ ታዲያ ድጋሚ አንድ ክፍተት ሲያገኝ አሁንም ቢሆን መጠየቁ የማይቀር ነገር ነው። እነ ተምችና ጓደኛው አሁንም ቢሆን መረጃዎችን ሰብስቡ እየተባሉ እንደዛው እየሄዱበት እንደሆነ ቢያውቁም ከርግብ ጋር ለመስማማት በቂ ሁኔታ አግኝቶ ነበረ ተምች። ምንም ነገር ሳይበላሽበት እስከ መጨረሻው የሚሄድ ከሆነ የአንዴና መጨረሻ ጊዜ የሚቋጩትም ይሆናል። ሀናም ሰላማዊ ነገሩን የምታገኝ ይሆናል። ሀና ግን አሁንም ቢሆን በሁለቱም በኩል ደስተኛ አይደለችም። ቤተሰቦቿ አወቋትም አላወቋትም። አንደኛ አሁን አብሯት ካለው ከኖላዊ ጋር መለያየትም ስለማትፈልግ እዛ ጋር ያለው ሚስጥር እንዲታወቅም አትፈልግም። ትተዋለች። በራሷ በኩል መከራከርንም ቢሆን አትፈልግም። እንደውም ሜላት ብዙ ነገር እያሰበችላትም ቢሆን እሷን በጣም ነበር የምትወዳት። ሜላትም ቢሆን ለምንድን ነው እንደዚህ የምታሳዝነኝ? ስለ እሷ ማውራት ለምንድን ነው የከበደኝ? በቀላሉ ውጪ ማለት እየቻልኩኝ ለምን አልቻልኩም የሚለው ጥያቄ ውስጧ ላይ ፈጥሮባታል። ይሄም ቢሆን ትክክለኛ ስጋ ልጇ እንደሆነች የሚያሳውቅባት አንዱ መንገድ ቢሆንም ግን አሁንም ቢሆን ለማመንም አትፈልገውም ቢሆን ይሄንን ነው። እርግብ የራሷን ሁኔታ እየገሰገሰች ያለችውን አሁን ላይ ልታገኝ ደርሳለች። ይሄኔ ቤቱን በስሟ ከዞረ በኋላ እንደው ለባዩሽ የምታካፍላት ይሆን ወይንስ ብቻዋን ይዛ ትጠፋለች? ይሄም ሌላኛው የድራማው አካል ሆኖ እናገኘዋለን። በኖላዊ ድራማ ላይ ያላችሁን አስተያየት እየሰጣችሁን ሌሎች የምታዩት ድራማዎች ካሉ እኔ እንደምሰራው እንዲሰራላችሁ የምትፈልጉትም ካለ comment ላይ እያስቀመጣችሁልኝ፣ በዚሁ ደግሞ የግል ስራዬን ላስተዋውቃችሁና አብራችሁን ቆዩ።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ።
ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናድርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።